ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ቤተሰቦቼ እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምናላችሁ ወንድም እህቶቼ፣ ታላቅ ታናሾቼ፣ እንዲሁም ከሀገር ውስጥም ከውጭም ያላችሁ እናንተ በያላችሁበት ከነመላው ቤተሰቦቻችሁ ጸበል ስፍራ፣ በሆስፒታል፣ በስደት፣ በመከራና በስቃይ ውስጥ የሚገኙ ወገኖቻችንን እግዚአብሔር ይጠብቅልን ማለት ፈልጋለሁ። እንደምናላችሁ። ዛሬ መረጃዎች ይዤላችሁ መጥቻለሁ። ይዤላችሁ ከመጣሁት መረጃዎች መካከል የግዕዙ ጉዳይ አነጋጋሪ ሆኗል እና ግዕዝ ምንድን ነው ያነጋገረው የሚለውን ይዤላችሁ መጥቻለሁ። ሌላኛው ደግሞ ጋዜጠኞችና እስር ቤትን በተመለከተ ያስኩላችሁ መረጃ አለኝ። አብራችሁን ስትቆዩ ሁሉም ትሰሙታላችሁ። ዶክተር ወዳጄ መሐረነ የገጠመው አዲስ እክል አለ። ምንድን ነው? ስለሱም ያስኩላችሁ መረጃ አለኝ። ታዲያ ስለ ሺኖዬ የምታውቁት መረጃ አለ? ያስኩላችሁ መረጃ አለኝ። አብራችሁን ትሰሙታላችሁ። ትናንትና ጫፉን ነገር ለማድረግ ሞክሬላችሁ ነበረ። ሺኖዬ በዋሽንግተን ዲሲ ምን ይመስላል የሚለውንም ጭምር አሳያችኋለሁ። ሌላኛው ደግሞ ከወንጌል ወደ ፕሪሚየር ሊግ እንዴት እንደተዘዋወረ እናሳያችኋለሁ። ወንጌል ማገልገልና ፕሪሚየር ሊግ አገልጋይ መሆን ይለያያልና ስለሱ በተመለከተ ያስኩላችሁ መረጃ አለኝ። ቅዱስ ገብርኤልን የተዳፈረውን ወጣት በተመለከተ ያስኩላችሁ መረጃ አለኝ። ሌላው በማስከተል ያስኩላችሁ ስለ ዋንትያና አዲስ ስለተገኘው መረጃ ደግሞ ስለ አርቲስት እና እንግዲህ የማዕረግ ስሙን አላቅም ሸዋፈራው ደሳለኝም ጥቂት መረጃ ይዤላችሁ መጥቻለሁ። አብራችሁኝ ስትቆዩ ሁሉንም ትሰሙታላችሁ። አርአያ መካሻ ነኝ። ይህ የምትከታተሉት አርአያ ሚዲያ ነው። ይህን ሚዲያ ስትከታተሉት like የምትለዋን ምልክት ብትጫኑልኝ ለብዙ ሰዎች ይደርሰዋል። ደውሏን ብትጫኑልኝ ብዙ ሰዎች እንዲያስተዋውቅልኝ ታግዙኛላችሁ። አብራችሁን ስላላችሁ አመሰግናለሁ። ወደ መረጃዎች ከመሸጋገሪያ በኋላ እገባለሁ። አመሰግናለሁ። የመጀመሪያው መረጃ እዚህ ጋር ነው የምወስዳችሁ። ወደ ካሊድ ራያ ነው የምወስዳችሁ። ካሊድ ራያ በተለያዩ ማህበራዊ ሚዲያዎች ላይ የእስልምና ጉዳዮች ላይ መረጃዎችን የሚሰጥ፣ መረጃዎችን የሚያጋራ ወንድም ነው። ይህ ወንድም በማህበራዊ ትስስር ገጽ በአረብ ሀገር ያሉና ኢትዮጵያውያኖችን በተመለከተ Islamic የሆነ ወገንተኝነቱን እያቀረበ መረጃዎችን የሚያጋራ ነው። ብዙ ጊዜ ማህበራዊ ሚዲያ ላይ ያሉ እንደዚህ አይነት ጽንፍ የሚጽፉ ወይ ደግሞ እንደዚህ አይነት መረጃዎች የሚጽፉ ልጆች ኦርቶዶክሱ ወደ ኦርቶዶክሱ፣ ፕሮቴስታንቱ ወደ ፕሮቴስታንቱ፣ ሙስሊሙም ወደ ሙስሊሙ እያደረገ መረጃዎችን ያጋራልና ሰሞኑን የአማራ ክልል አንድ መረጃ አወጣ። መረጃው ምንድን ነው ያለው? ለአማራ ክልል ነው እንግዲህ፣ ለአማራ ክልል ለህዝቡ ነው ያወጣው። ለአዲስ አበባ አይደለም፣ ለኦሮሚያ አይደለም፣ ለደቡብ ክልል አይደለም፣ ለአፋሩም ለሶማሌውም አይደለም። የአማራ ክልል ያወጣው ለአማራ ክልል ነው። ካሊድ ራያ ምን ብሎ ጠየቀን? ግዕዝ ሃይማኖታዊ ወይስ ሀገራዊ ቋንቋ? በጨዋ አንደበት እንወያይበት፣ ባለጌ ከሆኑ አይኮምቱ የሚል ማህበራዊ ትስስር ገጽ ላይ ገለጸ። አሁን እዚህ ላይ ከምታዩት 103 ነው። አሁን screenshot አድርጌ ከማቅረቤ በፊት ያቀረብኩላችሁ የማታ ነው። ይህንን screenshot ያደረኩት እና አሁን ሳየው ወደ 1000 ምናምን አልፏል comment ኦቹ። እና በጣም የገረመኝን ነገር ልንገራችሁ። ኢትዮጵያ ውስጥ አማርኛ ከመኖሩ በፊት ግዕዝ ነበር። ትግርኛ ከመኖሩ በፊት ግዕዝ ነበር። ኦሮምኛ ከመኖሩ በፊት ግዕዝ ነበር። ቋንቋዎች በሙሉ የበላይ አካል ነበራቸው። ይሄኛውም ቋንቋችን ከመሻሻሉ ከዚህ ከሆነ ጊዜ በኋላ ደግሞ እነዚህ ቋንቋዎች ራሱ ላይኖሩ ይችላሉ። ከነዚህ ቋንቋዎች የተሻለ ቋንቋ ይኖራል። ቋንቋ ከመግባቢያ የዘለለ የብሔርና የሃይማኖት መገለጫ መሆን የጀመረው አሁን ከቅርብ ጊዜያት ወዲህ ነው። እሱንም ራሳችንን ወደ ጎጥ፣ ወደ ዝንፍ፣ ወደ ዘረኝነት፣ ወደ ጎጠኝነት ማምጣት ከጀመርን በኋላ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግዕዝን ቋንቋ ለሃይማኖት መገልገያነት ትጠቀምበታለች። የአማርኛንም ቋንቋ ለሃይማኖት መገልገያነት ትጠቀምበታለች። የትግርኛንም ቋንቋ ለሃይማኖት መገልገያነት ትጠቀምበታለች። የኦሮምኛንም ቋንቋ ለሃይማኖት መገልገያነት ትጠቀምበታለች። መጠቀም ማለት መስበክ፣ መዝሙር ማዘጋጀት፣ ቅዳሴ ማስቀደስ፣ ኪዳን ማድረስ፣ ስብከት መስበክ፣ የስራ አስተዳደር አገልግሎቶች መፈጸም በሙሉ እነዚህ የሃይማኖት መገልገያ ናቸው። ሁሉም ዓለም ላይ ያሉ ቋንቋዎች የሃይማኖት መገልገያ ናቸው እና ከዛ አንጻር አይተውት ይመስለኛል የኦርቶዶክስ ነች የሚለውን ጽንፍ ለመያዝ የምትሞከር ነችና ብዙዎቹ comment ሲሰጡ በዛ አይነት ሀሳብ የሰጡ አሉ። እኔ አንድ ነገር ልንገራችሁ ወንድሞቼ፣ አረብኛ ቋንቋ መግባቢያ እንጂ የእስልምና ቋንቋ መለያ ብቻ አይደለም። የአረቦች የመግባቢያ ቋንቋ ነው። ትግርኛ የትግሬዎች መግባቢያ ቋንቋ ነው። አማርኛ የአማራዎች መግባቢያ ቋንቋ ነው። ኦሮምኛ የኦሮሞዎች መግባቢያ ቋንቋ ነው። ያንን ቋንቋ አማራው ሊችለው ይችላል። አዎ። ኦሮሞው ሊችለው ይችላል። አዎ። ትግሬው ሊችለው ይችላል። አዎ። ለሁሉም ሁሉም የተፈቀደ ነው። የተከለከለና ለዚህ ብሔር ተብሎ ከሰማይ የተሰጠ ቋንቋ የለም። ስለዚህ ቋንቋን የፈጠረ ማን ነው? አምላክ ነው። ለሁሉም ቋንቋዎች ሁሉም ፈጣሪው አምላክ ነው።
ስለዚህ ለሁሉም እንደተሰጠ ሁሉ ለሁሉም አገልግሎት ይሆናልና ክልሉ ይህን ሲያወጣ ከኢትዮጵያ ኦርቶዶክስ ተዋሕዶና ከቤተክርስቲያን ከክልሉ ጋር ተያይዞ የምትነሳ ጽንፍ የወጣች ነገር ስላለች ነው ሀሳቡን ያነሳሁት። እንዲህ አይነት ነገር አይምሰላችሁ። ከመሰላችሁም ተሳስታችኋል። እናንተም ቋንቋ መማር ትችላላችሁ። ሂዱ አማራ ክልልና መማር ትችላላችሁ። እዚህም የግዕዝ የሚያስተምሩ አሉ፣ መማር ትችላላችሁ። እኔ አረብኛ እንድመማር ቋንቋ ትምህርት ቤቶች እንደሚያስተምሩ ሁሉ ይሄም ልክ እንደ አንድ ቋንቋ ቁጠሩትና ባለቤት አድርገ አማራ ክልል ማስተማር መጀመሩ አሰየው የሚያሰኝ ስለሆነ ነባር ታሪኮቻችን ለማወቅ እንደውም እናንተም መማር ይጠበቅባቸዋል። ኑ የእስልምና እምነት ተከታዮችም ግዕዝ ቋንቋ ተማሩላቸዋል። ሌላኛው መረጃ እስር ቤትና ጋዜጠኞችን ነው የማነሳላችሁ። ይሄ ልጅ በቤተሰብ ጨዋታ ላይ ከነፃነት ወርቅነህ ጋር እንዲህ ሳወጋ ነበር። ይሄ ጋዜጠኛ በአካል እኔ አላውቀውም፣ ግን የሙያ አጋሬ ነው። ላሰማችሁ ሙሉ መረጃው።
እሺ፣ ጋዜጠኛ ነህ። ጋዜጣ አግብተሃል?
አግብቻለሁ።
ታስረህ ነበር።
ታስሬ ነበር።
የአፍሪካ ነው። ገና ትታሰራለህ። ምን ያህል ጊዜ ታሰርክ?
4 ዓመት ከ2 ወር።
4 ዓመት ከ2 ወር። ዲግሪ በለው።
Almost ኢትዮጵያ ውስጥ ወይም አዲስ አበባ ላይ አሉ በሚባሉ እስር ቤቶች ሁሉ የመታሰር እድሉን አግኝቼ ነበረ።
ይሄን ያላገኙ ብዙ አሉ።
ያላገኙ ብዙ አሉ አልካችሁ አይደል? ማለት ህመሙን እየሳኩ ልነግራችሁ ፈልጌ ነው። ጋዜጠኞች ምን ያህል እየተንገላቱ እንደሆነ እንድትረዱት ፈልጌ ነው። እየሳቅን የምንናገረው ስለምንስቅ ከሳቃችን ጀርባ ህመም የለም ማለት አይደለም። 4 ዓመት ከ2 ወር ልጅ ሲታሰር አልተሰቃየም፣ ትኋን አልበላውም፣ ቁንጫ አልበላውም፣ ብርድ ላይ አላደረም፣ መገላበጥ አልቻለም እያልኳችሁ አይደለም። ተሰቃይቶ ነው የከረመው። ነፃነት አጥቶ፣ ነፃነት በጣም ከባድ ነገር ነው። በተለይ በተለይ ለኢትዮጵያውያኖች በሙሉ ነፃነት ከባድ ነገር ነው። አያቶቻችን ቅድመ አያቶቻችን አድዋን ያስከበሩት ነፃነት ላለማጣት ሲሉ እንደሆነ አውቀናል። እና አሁን ነፃነት ማጣት ከባድ ነው ነው። እኛ ስላወራን ነው ስለሰራ ነው ምናምን ስላልነው ነገር ተተርጉሞ ወደ ፖለቲካ ተወስዶ ወደ ሆነ ነገር ተወስዶ ለእንደዚህ አይነት ነገር ምን እንዳደረገው ጋዜጠኞች ነን። ታዲያ ኧረ ይሄ ልጅ እኮ ታስሮ ተፈቷል፣ ፍርድ ፈርዶበታል ልትሉኝ ነው አይደለም? ስለ እነዚህ ልጆች ላቀርብላችሁ። እነዚህ ወንድሞች አብዱል ሰመድና ዮናስ ይባላሉ። ሁለቱም ያፈናቸውና ያገታቸውን ሰው አያውቁም ነበር። ታስረዋል። አሁን አይደለም ታስረው ነበር። ተወስደው ታሰሩ። ለቀናት ያሉበት አይታወቅም። ፖሊስ ያለበትን አያውቅም። ፌዴራል ፖሊስ ያለበትን አያውቅም። አዲስ አበባ ፖሊስ ያሉበትን አያውቅም። ማንም የሚያውቀው ነገር የለም። ቤተሰብ ያልፈለገው የለም። ማህበራዊ ሚዲያ ያልጠየቅነው ቦታ የለም። ሁሉም በማህበራዊ ትስስር ገጹ ጠየቀ፣ ለመነ። የት ነው ያሉት አለ። ልክ የሆነ ቦታ ላይ ግን እሱ ብቻ አይደለም፣ አንድ ሀሰንም የሚባል ወንድማችን አለ። በአዲስ አበባ በተለያየ ስፍራ ላይ አይናቸው በጨርቅ ታስሮ በገመድ ታስረው ተለቀቁ። እነዚህ ሰዎች ታስረው ሲፈቱ እንኳን ተፈተዋል የሚል የደስታ መረጃ ማህበራዊ ሚዲያ ማጋራት ጀመረ። እኔ አንድ ነገር ልንገራችሁ። Trip ነበር እንደሄዱት እነዚህ ሰዎች ሊዝናኑ ነበር እንደ የታፈኑ የተወሰዱት። ውስኪ ሻምፓኝ ተረጭቶላቸው ሸራተን ተዝናንተው ስካይላይት ሄደው ዱባይ ተዝናንተው እንዲመጡ ነበር እንደ የታፈኑት? አይደለም እኮ። በሚሰሩት ሙያ ምክንያት የታሰሩ የተንገላቱ ወንድሞቻችን ናቸው። እነዚህ በሚሰሩት በሚመሩት ሙያ ምክንያት የተንገላቱ ወንድሞቻችን አያጠፉም አይደለም፣ ያጠፋሉ። ሲያጠፉ ግን መጠየቅ ያለባቸው በምንድን ነው? በህግ። ሀገር ህግ ታክብርልን፣ ታስከብርልን። የሚያፍኑ የሚያግቱ ድሮ ሩቅ ነበር አለምሰማ፣ አሁን መሀል አዲስ አበባ እየሰማችሁ እና ጋዜጠኞች ሲያወሩ እንዲህ አላወራችሁም ብላችሁ ተሳቃችሁ ወይ ደግሞ በደንብ ስትናገሩ የምታስቡት እነዚህ ሰዎች ምን ተደርገው ወጡ? አሁን ይናገራሉ፣ እየተናገሩ ነው። ከወጡ ሶስተኛ ቀናቸው ነው ዛሬ። አልተናገሩም አይደል? ለምን አልተናገሩም? ምን ተደርገው ነው ያልተናገሩት? ምን ስለሆኑ ነው ያልተናገሩት? አስፈራርቷቸዋል። ቤተሰቦቻቸውን አስፈራሩ፣ እነሱን አስፈራሯቸው፣ ሊገሏቸው አሰቡ። በመሳሪያ በዱላ በምናምን አሰቃያቸው። ምን ተደርገዋል? ይህንን የታሰረ ሰው ኬክ እያጎረሰ መኝታ እያማረጠ ሆቴል ሆቴል እየጋበዘ የሚያፍን አጋች የለም መቼም በእርግጠኝነት እሱን ታስቡታላችኋል። ይሄ ነፃነት አለመኖር ውስጥ ታውቁ ሊነገር የማይችል ብዙ ታሪክ እንዳላቸው ደግሞ ማወቅ ይጠበቅብናል። እና እባካችሁ ጋዜጠኛ የሚሰራው አንዳንዱ ሆነ ብሎ ሀገር ለማፍረስ፣ ተንኮል ለመስራት፣ ሀገር ለመበጥበጥ ፖለቲካ አጀንዳ ይዞ ምናምን ይሰራል። መረጃዎች ሲሰሩ መረጃዎች ማስረጃ ከሌላቸው አደጋ ነው። ለዚህ ነው ከነ መረጃና ከነ ማስረጃ ይዤላቸው የምቀርበው። እኔ በጣም ብዙ ጊዜ ተደጋጋሚ ታስሬ ወጥቻለሁ። ነገር ግን መታሰር ነፃነት አለው አላላችሁ። ለእነዚህ ወንድሞቻችን በነፃ በሰላም ስለተለቀቃችሁ እግዚአብሔር ይመስገን።
አካላችሁ ስላልጎደለ በሰላም ስለሆናችሁ። ነገር ግን ለደረሰባችሁ ሰቆቃ ግን በጣም አዝናለሁ። እነሱ ብቻ ሳይሆኑ እነዚህን ሰዎች አይተው መናገር ላልቻሉ ወንድሞቻችን እህቶቻችንም ለደረሰባችሁ ሰቆቃ አዝናለሁ ማለት እፈልጋለሁ። ይህን ተናግሬ ልለፍ ብዬ ነው። ወንድሜ ዶክተር ወዳጄነህ መሐረነ ለስራ በሄደበት ወይ ደግሞ በአጋጣሚ በሄደበት አሜሪካ ውስጥ ተዘረፈ፣ አደጋ ደረሰበት፣ ተዘረፈ ማለት ያው ስለሱ ነገር ላሰማችሁ ወንድማችን ሄኖክ እንዲያጋርቶናል መረጃው። ለካ ውጭም እንዲህ ትዘረፋላችሁ እንዴ? ለካ እኔ መስማቴ ነው ለመጀመሪያ ጊዜ ነፃነት ያለበት ሀገር ስለ
ዶክተር ወዳጄነህ በኦክላንድ መኪናው ተሰባብሮበታል። ምንድን ነው ያጋጠመው መሰላችሁ? ከትላንት ወዲያ ቅዳሜ በኦክላንድ ዝግጅቱን ያቀርብ ነበረ ከስምረትና ከኤደን ጋር በዚህ በኦቲዝም እና በ mental health ጉዳይ ላይ። እናም ዝግጅታቸውን አቅርበው አዘጋጆቹ ወደ አንድ ሬስቶራንት ራት ሊጋብዟቸው ይወስዷቸዋል። እዛ እንደሄዱም መኪናቸውን ያልታወቁ ሰዎች ሰባብረውባቸው በዛውም መኪና ውስጥ የነበረውን ሻንጣ ይዘውባቸው ሄደዋል። የሚገርማችሁ ዶናልድ ትራምፕ እንደዚህ አይነት ከተሞች ላይ፣ እንደ ኦክላንድ ያሉ ከተሞች፣ እንደ ባልቲሞር ያሉ ከተሞች ላይ National Guard ወይም ደግሞ አጋዚ እንደሚባሉ አይነቶችን አስገባለሁ ምናምን እና እነዚህ ሌቦችን
ዋናው የአሜሪካውን መንግስት አይደለም ታሪክ መስማት የፈለግነው። ወንድማችን ዶክተር ወዳጄነህ መሐረነ በሄደበት ለስራ በሄደበት አጋጣሚ ላይ እንደዚህ አይነት ዝርፊያ ገጥሟልና አንዳንድ ጊዜ አዲስ አበባና ኢትዮጵያ ውስጥ ብቻ ያለ ይመስለኝ ነበር ዝርፊያ እንዲህ አይነት ሰፋ ሰፋ ያሉ መሀል ከተማ፣ የሰለጠነ ከተማ፣ ያደገ ከተማ ምንምልበት። ስለዚህ ኢትዮጵያ ውስጥ ዘረፋ ቢኖር ምናምን ቢኖር ይድነቀን ለማለት አይደለም። እኛ ከእነሱ ጋር የምንወዳደር አይደለንም። እኛ ኢትዮጵያዊ ስነ ልቦና ያለን ኢትዮጵያውያኖች ነን። ሁላችንም ማለት አይደለም። አሁን የተፈጠረው ነገር በጣም ብዙ gap እንዳለን እናውቃለን። ምናልባት ቃለ ቀርን ላይ ብያቸዋለሁ ሄጄ እና እግዚአብሔር ሚስት አለው የሚል ሰውም ሰምቻለሁ፣ አይቻለሁ። ቤተክርስቲያን ከፍቶ እግዚአብሔር ሚስት አለው የሚል ቤተክርስቲያን አለ እዚህ ኢትዮጵያ ውስጥ ማለት ነው። ውጭ ያላችሁ ታውቁታላችሁ የቤተክርስቲያን እናንተ ጋር ማን እንደሆነ ማለት ነው። ስለዚህ እንደዚህም ስላለ ይሄኛው ነገር በጣም አሳፈረኝ፣ ደነገጥኩ። እንዲህም አለ እንዴ፣ ሰው እንዲህ ያደርጋል እንዴ ብዬ አፈርኩና እስቲ እግዚአብሔር በረዳው መጠን ወንድማችንን እንኳን አተረፈ ማለት አለብንና አሜሪካ ስላላችሁ ብቻ ሳይሆን የትም ቦታ ስላላችሁ ትዘረፋላችሁ። ኢትዮጵያ ውስጥ ስላላችሁ ደግሞ ኢትዮጵያ ቅዱስ ሀገር ነች የምትባልበት ዘመን ላይ አይደለም ያለን። እያንዳንዱ ስራችን በጣም አደገኛ ነው፣ በጣም አደገኛ። የሚሞት ሰው፣ የሚገደል ሰው ከካህን፣ ከአባት ከሚሰደብ፣ ከአባቶች ከሚወቀሱ ትልልቅ የምናከብራቸው ሰዎች ጭምር ብዙ እየተደረገ ነው እና ውጭ የምትሄዱ ሰዎች ተጠንቀቁ። ዶክተር ወዳጄነህ እንደሆነው እንዳትሆኑ ተጠንቀቁ ልላችሁ ነው። እናንተም እዛው ሀገር ያሉት ወንድሞቻችን እህቶቻችን ራሳችሁን ጠብቁ። ምክንያቱም እናንተ ቤተሰቦቻችን ናችሁ፣ ወንድም እህቶቼ፣ ታላቅ ታናሾቼ ናችሁና እንደየወገንነት በመጀመሪያ እናንተን ማለት አለብንና እናንተም ቅርቦችም እንዲህ አደጋ እንዳይገጥማቸው ቀድማችሁ አሳውቁ ማለት ፈልጌ ነው። ሌላኛው መረጃ ይዤላችሁ የመጣሁት የአሸንድዬ በዓልን በተመለከተ ነው። ይሄ ላሊበላ የተከበረ ክብረ በዓል ነበር። መጀመሪያም ላሰማችሁ። ደብረ ሎሃ ላሊበላ ነው እንግዲህ ይህንን የምታዩት። የአሸንድዬን በዓል ሴቶች የሚያከብሩት በባህል ልጃገረድ የሆኑ ሴቶች የሚያከብሩት የእመቤታችን ዕርገት በታሳቢነት ተደርጎ መታሰቢያ ተደርጎ ሁሉም ሴቶች የሚያከብሩት ነው። በጣም ብዙ ሴቶች ባህላችን እዚህ ቦታና እዚህ ቦታ የሚባል ባህል የለውም። በነገራችን ላይ ባህል ተወራራሽ ነው እና ትግራይና አማራ ክልል ላይ በደንብ ይታወቃል። በአዲስ አበባ ብዙ ነገሮች ተከናውነዋል። በጣም ብዙ ነገሮች። አሸንድዬ ሊያከብሩ የሚሉ ልጆች በአሸንድዬ እንዳከብር አይቻልም ተብለን እንድንወጣ ተባረናል የሚለውን ይህንን ቪዲዮ ተከታተሉት።
ወደ ቦሌ ኬኬር ህንፃ የተዘጋጀው በነሊያ ጸጋ የተዘጋጀው event ላይ ነበረ። ከዛ ልክ ስንደርስ ሰው ይተረመሳል ምናምን። ከዛ ምንድን ነው ምናምን ስንል አይ ውጡ ከዚህ ምናምን ብለው አባረሩም ማለት ነው። ከዛ ሁሉም ሰው ወጥቶ መንገድ ዳር ምናምን ገረጣ። Imagine የኔ first experience ነው፣ አከብራለሁ ብዬ ምናምን ነበር የወጣሁት። ከዛ በቃ ግራ ግብት ሲለን ኔክሰስ የተዘጋጀ another event ነበረ። በቃ ወደዛ ለምናምን
እንግዲህ እንደሰማችኋት ነው። ልጅቷ አሸንድዬን በዓል ለማክበር ሻደይ፣ ሶለል የሚባሉ አብረው የሚጠሩ አጠራር አላቸው። በዚህ በአማራ ክልል ከባህር ዳር፣ ጎንደር፣ ወደ ሰቆጣ፣ ራያ፣ ትግራይ ሙሉውን ብዙ አካባቢዎች ሰሜናዊ ክልል በዚህ አክብሮት ይታወቃሉ። ይህንን በዓል በማክበርና የላሊበላውን ያሳየኋችሁ መንፈሳዊ ማንነት ስላለው ነው። እነዚህ በዓላቶች የመጡት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ እሴት ተዋርሰው ባህልና እምነት ተደርጎ ነው እየተከበረ ያለው። ለዚህም የመገናኛ ብዙኃን ማለት ከሚገልጹት መካከል የፋና ብሮድካስት ኮርፖሬሽን የመንግስት ኮሚኒኬሽን ጉዳዮችን መግለጫ አውጥቶ ሀገራዊ በዓል የሴቶች ክብረ በዓል እንደሆነ ገልጾ ወጥቶ ነበር እና ታዲያ ይሄ ከሆነ ለምን ተከለከሉ አልኩኝ። እዚህ አዲስ አበባ ላይ ለምንድን ነው የተከለከሉት? ማለት ሴቶች አሸንድዬን ማክበራቸው የሚከለከላቸው ነገር ምንድን ነው? ይህን ነገር እንድጠይቃችሁ ፈለግኩኝ። ለእናንተም ለእኛም የሚሆናል ብዬ ነው። ከዛም በማስከተል አንድ ነገር አሳያችኋለሁ። ታዲያ አንድ ሚኒስትር እንዲህን ነገር ለጥፈው ታየው። የኮሚኒኬሽን ጉዳዮች አገልግሎት ጽሕፈት ቤት ኃላፊ የሆኑት ዶክተር ለገሰ ቱሉ ሺኖዬ የኦሮሞ ልጃገረዶች በዓል ብለው እነዚህን አውዶች ለጥፈዋል። Wow፣ በኦሮሚያም ለካ ይከበራል ይሄ ነገር። እውቀቱ የለኝም በነገራችን ላይ። እነዚህ የምታዩቸው ፎቶዎች በሙሉ ኦሮሚያ ላይ፣ አዲስ አበባ ላይ ወይ ደግሞ የተለያዩ ከተሞች ላይ የሺኖዬ በዓል አከባበር ከዚህ ከሰሜናዊ አካባቢ አሸንዳ ከሚባለው በዓል ጋር ተያይዘው የሚከበሩ በዓላቶች ናቸው የሚሉ መረጃዎች ናቸው እየወጡ ያሉት። ታዲያ እዚህ እንዲህ አዲስ አበባ ላይ እንዲህ ሲያደርጉ እንደነበረ መረጃዎች ወጥተዋል። ቪዲዮ ነው የደረሰኝና ቪዲዮ ነው የማሳያችሁ። ሴቶቹ በከበሮ ወንዶቹ በዱላ ይዘው የወጡትን አክብሮት ሌሎቹ ለምን ተከለከሉ አልኩኝ። ሺኖዬ ሲከበር አሸንዳ አይከበር? አሸንዳ ሲከበር ሽኖዬ መደበቅ አለበት? ምንድን ነው መሆን ያለበት? በዓሉን ለማክበር ምንድን ነው መደረግ ያለበት? በዓሉ ይታወቃል። ቀድሞ ባህልና ቱሪዝም ያውቀዋል። የአዲስ አበባ ባህልና ቱሪዝም ቢሮ ያውቀዋል። አንዱ ጋር ፖሊስ፣ አንዱ ጋር አጀባ የሚከለከለው ለምንድን ነው? ይህን ለምንድን ነው የምታደርጉት እናንተ? ታች ያላችሁት ከሆናችሁ እናንተ ነው የምጠይቃችሁ። እናንተ ስጠይቃችሁ ለምን መሰላችሁ የጠየቅኳችሁ? ይሄ ዋሽንግተን ዲሲ ነው። ሀገራቸው አይደለም፣ ባህላቸው አይደለም፣ ወጋቸው አይደለም፣ ሀገሩ ማለት ነው። እኔ የኔ የሚሉት ሀገር አይደለም። የሀገር ተሰደው ሀገሬ በሚሉበት ሳይሆን ተሰደው ተቀምጠው ባሉበት እየኖሩ ባሉበት ሀገር ላይ ነው እንደዚህ ባህል ለብሰው ያውም በዋሽንግተን ዲሲ በዋይት ሀውስ ፊት ለፊት ላይ እንዲህ እያከበሩ ነበር ያሳለፉት። ኢትዮጵያውያኖች ከአዲስ አበባ ላይ ዋሽንግተን ዲሲ ይቅረባቸው። ስለዚህ አሸንዳ ሊያከብሩ አዲስ አበባ ያሰቡ ልጆች የዋሽንግተን ዲሲ ትኬት እንቆርጥላቸው፣ አዋተን እንቆጥርላቸው። ይህንን ለሚያከብሩት ልጆች ሺኖዬ እንዲከበር አሸንዳ ይሰረዝ፣ አሸንዳ ወደ ምሽግ ይግባ፣ አሸንዳን ዋሽንግተን ዲሲ እንውሰደው። ተው እንጂ ባህልንም ጦርነት አታርጉብን፣ እምነትንም ጦርነት አታርጉብን፣ ፖለቲካውን ጦርነት አድርጋችሁ እሱን እናንተው ቻሉበት። እኛ ፖለቲካ ውስጥ ስልጣን ላይ አንመጣም። ግን ባህሉን ቢያንስ ለምን አታስከብሩልንም እንዴ? ሽኖዬ ለማክበር የወጡት ልጆች እንደተከበረላቸው አሸንዳ ለወጡት ልጆች ለምን አናከብርላቸው? ይሄ ምን ፖለቲካ ያገናኘዋል? እንዲያውም በመከበሩ ሁሉም ባህልና ስርዓት መከበሩ እኮ መንግስትን ያኮረዋል እንጂ እንዴት ነው ለወቀሳ የሚቀርበው? በመከልከል እኮ እየተወቀስን ነው። ይሄ ትክክል እኮ አይደለም። ለምትመሩት ነው የምነግራችሁ። እንግዲህ ጋዜጠኞቹ የሚያቀርቡትና የማያቀርቡትን ቅድም ነግራችኋለሁ አይደል? ለምን እንደማያቀርቡ እንደሚያቀርቡ እሱንም ነግራችሁ ጭምር ነው የማልፈው። ከዛ የዘለለ ነገር መናገር ስለማልፈልግ ከተናገርኩ ፖለቲካ ስለመሆን፣ እኔ ደግሞ ፖለቲካ አልሰራም። እኔ ማህበራዊ ጉዳይ ነው የምሰራው። ወደ አምና ሃይማኖታዊ ጉዳይ ልምጣላችሁ። ሃይማኖት ወንጌል ነው የሚሰብከው። ወንጌል አገልግሎት ነው። ስነ ልቦና ነው የሚቀርጸው። ሀገር ነው የሚቀርጸው። የኔ ሃይማኖት ሰባኪ ተነስቶ ስለ አንድ ኢንጂነር ጉዳይ የ engineering ፍልስፍና ጉዳይ ላይ ቢገባልኝ መጽሐፍ ቅዱስ ይላል፣ መጽሐፍ ቅዱስ ይሄ ጉዳይ አለ ብዬ ነው የምተነትነው። መጽሐፍ ቅዱስ ማጣቀሻ አለው፣ ገድላቶችስ አሉት። ይህንን መጽሐፍ ቅዱስን የሚያግዙ ዋናው መርሃችን መጽሐፍ ቅዱስ ነው። ዋናው መርሃችን ቁርአን ነው። ዋናው መርሃችን የሃይማኖት መመሪያችን ነው አይደለም? ከሱ ውጭ የሚጠቅስልን ነገር አለ፣ የሚያያይዝልን ነገር አለ ብለን ነው የምንይዘው አይደለም? ከሱ ውጭ ወጥታችሁ እናንተ አዳራሽ ሙሉ ህዝብ ሰብስባችሁ የአዳራሹን ህዝብ ወንጌል ልትሰብኩት ሰብስባችሁት ፈውስና ወንጌል ልናደርግልህ ነው ብለው ጠርታችሁት አርሰናል ያግባላችሁ ወይንስ ማንቸስተር ያግባላችሁ እያላችሁ የምተነብዩ ነብዮች ግን ምናችሁን ነው የሚያማችሁ? የአርሰናል ጨዋታ መጽሐፍ ቅዱስ ላይ ያለ ብለን የምንጠይቃችሁ መልስ ሰጡናላችሁ። የማንቸስተር ደግሞ ጎል መሳት እናንተ የምንጠይቃችሁ ሰማላችሁ። ምንድን ነው የሚያማችሁ? እኔ እናንተ እንኳን አውቃችሁ እንደምታደርጉት አውቃለሁ። የህዝቡን ይሄ ልብ የሚሰረስረውን ነገር ይዤ እጠቀምበታለሁ እያላችሁ ነው። ወንጌል ወደ ፕሪሚየር ሊግ ተቀየረ። አሁን የፕሪሚየር ሊግ ህግ ነው እናንተን የሚያስተዳድራችሁ ወይንስ ወንጌል ነው የሚያስተዳድራችሁ? ምነው ኧረ ይሄን አልክ ካልከኝ ይሄንን አይቼ ይህ ስሙት እናንተ አብረን እንታዘ
ፈርናንዴዝ የሚባል ኳስ ተጫዋች ታውቃላችሁ? ስንት ቁጥር ነው? ማነው ስሙ? እሱን አየሁት። ቀጣይ ያየሁትን ልንገራችሁ። ፈርናንዴዝ የሚባል ኳስ ተጫዋች ጎል ሲያገባ አይቻለሁ።
I don't understand. I don't know what's going on here.
እንዳያገባ ልጸልይላችሁም እችላለሁ። እንዳያገባ ልጸልይ።
ይሄ ጥንቆላ እንጂ የዚህ ህዝብ ችግር የስጋ ደዌ የመንፈስ እስራት ጸሎት ነው የሚያስፈልገው ወይንስ እዛ እንግሊዝ ሀገር የሚጫወቱ football ተጫዋቾች ኳሶች ጎል ይግባልህ አይግባልህ ነው እግዚአብሔር የሚጠብቀው? አንተ አዳራሹ እንድሰበስባቸው የፈቀደልህ ወይ እንድትሰበስብ ያደረገ ሐሰተኛው ነገር የእንግሊዝ ፕሪሚየር ሊግ ጨዋታ እንድሰብክበት ነው? እንዲህ ሃይማኖት እኮ ሃይማኖት እንኳን መሸት አለበት እኮ። ኢትዮጵያ ውስጥ እኔ ከኔ ውጭ ነቢይ የለም፣ ከኔ ውጭ miracle የለም፣ ከኔ ውጭ እንትን የለም እያላችሁ እኮ ይሄንን ድሃ ህዝብ አዳራሾች ሰብስባችሁት ትበዘብዙታላችሁ፣ ትጫወቱበታላችሁ አይደል? እኔ ምስኪን ወገን ያሳዘነኝ። መጽሐፍ ቅዱስ ውስጥ እስቲ ይሄን ፕሪሚየር ሊግ የሚጠቅስ ነገር እስኪ ጥቀሱልኝ። ኳስ ይጫወታሉ ይላችኋል። ማን አላችሁ? እነዛ ሐዋርያቶች ፕሪሚየር ሊግ ገቡ። አንተ የምታውቃቸው እኛ እንኳን የምናውቃቸው አይደሉም። ስለ እግዚአብሔር ብለው ሰማዕት ሲሆኑ ነው የምናውቀው። እናንተ የምታውቃቸው ፕሪሚየር ሊግ የገቡ ናቸው። አንተ የምታውቃቸው ይህን ያህል ተከፋይ ሲሆኑ ነው። አንተ የምታውቃቸው የዓለም ዋንጫ ላይ ዓለም ሳይጨበጭበላቸው ነው አይደለም። ሲሳደዱ ነው የምናውቀው። ያንተ ክርስቶስና የእኛ ክርስቶስ እንለያያል የምንለው ለዚህ ነው። ለዚህ ነው መታችሁ ኮስተር ብላችሁ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አትናገሩ የምንለው ለዚህ ነው። እናንተ ቤታችሁን አጽዱ፣ እኛ ቤታችንን እናጸዳለን። ልጨምርላችሁ እንኩ ይህንን እዩት። ደግሞ ቅዱስ ገብርኤልን የተዳፈረው ወንድማችሁን ተመልከቱት። መዝሙሩ ያው መሰማት ስለሌለበት ይሄ መዝሙር እየዘመረ ነው። አዋሳ ቅዱስ ገብርኤል ቤተክርስቲያን ፊት ቆሞ እሱ ምን እያደረገ ነው? ቅዱስ ገብርኤል ለማን ነው መታሰቢያ የተደረገው? ቤተክርስቲያን ውስጥ የማን ስጋው ደሙ ነው የሚፈተተው? የክርስቶስ። አሁን እያላገጥክ ያለው ክርስቶስ ላይ ነው ወይንስ ቅዱስ ገብርኤል ላይ ነው? እናንተ የሚመስላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታመልክበትን የአምልኮ ስርዓቷን መናገር ክርስቶስን ማክበር መስሏችኋል አይደል? በእናንተ ቤት ክርስቶስ ያላከበረውን እስቲ ንገሩን ቅዱሳኑ። እናንተ ጴጥሮስን ታከብሩታላችሁ አይደል? እና ማን አክብሮት ነው ያከበረው? እና ቅዱስ ገብርኤልን ማን ነው ያከበረው? ቅዱስ ገብርኤልን ሰማዕት መልአክ አድርጎ የፈጠረው ማን ነው? እናንተ ክርስቶስ የፈጠረውን ንቃችሁ ክርስቶስን አታከብሩትም። ክርስቶስ የወለደችውን እናቱን ንቃችሁ ክርስቶስን አታከብሩትም። የምታደርጉት ይሄንን ነው ወይንስ አዋሳ ላይ ኦርቶዶክሳዊ ወጣት ተነስቶ እናንተ እንዲህ አታድርጉ እያለ ድብድብ እንዲፈጽም ፈልጋችሁ? በነገራችን ላይ ትዝታው በመነጽር ሞባይል ይዞ ገብርኤል ቤተክርስቲያን ፊት ለፊት ሲደንስ አየሁት ማለት ይሄ ነው። በቃ ይሄ ነው በቃ እኮ ተግባሩ። ይሄ ደግሞ ያስቆጣል አይደለም? ያስቆጫል፣ ያናድዳል አይደለም? ነገ ምን እያደረጋችሁ ነው የምትሄዱት? የገዛ ወንድማችሁን በራሳችሁ ላይ እንዲነሳ እየሰራችሁ ነው የምትሰሩት። ምንድነው ይሄ የሚያተርፋችሁ ትርፍ? ጥቅሙ ምንድን ነው ይሄ ለእናንተ? ቅዱስ ገብርኤል እዛው እንግዲህ ምላሹን ይስጣችሁ። እኛ አይመለከተንም፣ አንገባ። እችኛዋን የማሳያችሁ የራቁት ስብከት ነው። ይሄ የራቁት ስብከት በመዝሙር ነው። እቺ ልጅ ገላዋ ላይ ያደረገችው እራፊ ጨርቅ ነው። በመዝሙር የፋሽን ሞዴል ትርኢት እያሳየቻችሁ ነው። የራቁት ትርኢት ማለት ነው። እቻ አሁን ሔዋን ነች ለእናንተ፣ እቻ አሁን ለእናንተ ሰባኪ ነች። እቻ አሁን ለእናንተ ዘማሪ ነች። የሚያያት ገላዋን ነው ወይንስ እሷን ነው? ወይስ መዝሙሩን ነው የሚሰማው? ወይስ መዝሙሩን ነው እያራከሰች ያለችው? ምሽት ክበብ፣ ጭፈራ ቤት፣ ስካር ውስጥ እንዴት ክርስቶስ ይሰበካል? አንሰብክም እኮ እንደዛ ውስጥ። ሕፃን ልጆቻችሁን ሰብስቡ። እቺ ዋንትያ ላሳያችሁ። እቺ ልጅ ብለህ ምን ማሰላችሁ ያሳያችሁ። ማህበራዊ ሚዲያ ላይ አንድ ጊዜ ዜና ተለጠፈላት አየሁ፣ ሌላ ቦታ አላየኋት። ዋንትያ ምን እያደረገች ነው? እቺ ልጅ በልጅነቷ ችግር ደርሶባት በማህበራዊ ትስስር ገጽ ላይ አይተናት ዩቲዩብ ላይ ኢቢኤስ ላይ ቀርባ ዩቲዩቦች ላይ ቀርባ የራሷን ቲክቶክ ከፍታ በጣም ብዙ ነገር እያደረገች ነው አይደል? ራሷን እያስተዳደረች ልጇን እያሳደገች ህይወቷን ለመምራት እየሞከረች ነው አይደል? መቅደስ ደበሳይ አስፋው መሸሻን የሚመስል ሰው አምጥታ በዩቲዩብ አቅርባ፣ ቤተሰቦቹ ጋር አቅርባ አላቅሳ፣ ቤተሰቦቿን እያላቀሰች ሀዘን ትቆሰቁሳለች አይደል? ይቺ ልጅ ምን እያደረገች ነው? መታሰቢያውን ዝክር እየዘከረች የት? መቄዶንያ ላይ። አባቴ ነው ያሳደገኝ፣ አባቴ ነው። ምክንያቱም ያቀረባት እሱ ነበር፣ ለህዝብ ያቀረባት እሱ ነበር። አባቴ ነው አለች። እና ከአዋቂዋ መቅደስ ደበሳይ ወይስ ከዋንትያ ሰለሞን? ከዋንትያ እንማር። ልብ ግዙ ለማለት ነው። በነገራችን ላይ ለእናንተ እያሳያችሁ ያለሁት እችኛዋ ዱላ ምን ማድረግ ነች? እናንተ ቻናል ላይ ነው የምትለቀቀው። እቺ የተለቀቀች ያለችው እናንተ ቻናል ላይ ነው የምትለቀቀው። ምን ተብላ መሰላቻችሁ? የመሪነት በትር የምትል በትር ነች። እና የሁሉ ሰው ጠቅላይ ሚኒስትር ነው የሚሆነው? ንገሩን እስኪ። ይሄ ሁሉ ሰው ወይስ ሰባኪ ነው የሚሆነው? ይሄ ሁሉ ሰው የት ነው የሚገባው? ይሄንን ሁሉ ሰው የመሪነት በትር ሰጣችሁት፣ ምን ልታደርጉት ነው? እግዚአብሔር ይቅር ይበላችሁ። በመጨረሻ ይሄ ፖስተር ወደዚህ ተቀይሯል። የሳማ ሰንበት የሳማ ፖስተሩን የቀየረው እንግዲህ ማን እንደሆነ አናውቅም፣ ግን ማህበራዊ ትስስር ገጽ ላይ እየተጋራ ነው። እየተጋራም ያለው ሸዋፈራውን አስጥቶ ፖስተሩን ለጠፉት እያሉ ነው። በነገራችን ላይ ሸዋፈራውን ማየትም አለማየትም የግለሰብ መብት ነው እና ዘመቻ ከፈታችሁበት አትበሉ። ዘመቻ ደረጀን አነሳችሁት አይደለም? ደረጀ ኮሜዲያን ደረጀን ሐሰት ከተናገረ ውቀሱት፣ ይቅርታ እንዲቀርብ። በነገራችን ላይ የእናንተን በደለኛ እኛ ይቅርታ እንዳናስጠይቅ አትጠይቁን። እኛ በደሉን አየን፣ የቤተ ክርስቲያን ጉዳይ ተነካብን፣ የቤተ ክርስቲያን ጉዳይ ላይ እንነሳለን። የቲያትር ቤቶች አዳራሽ፣ የፊልም ቤቶች አዳራሽ ብታያቸው በ90% በኦርቶዶክሳውያን ነው የሚሞላው። በሌላችሁበት ገበያ እየጠየቃችሁ ያላችሁ ሰዎችን እናንተን እረፉ። እኛ ደግሞ የጠየቅነው ቤተ ክርስቲያንን አትውቀስብን፣ በራስህ ስበክ ነው ያልነው እንጂ ፊልሙ አይታይ ፊልሙ ይታይ አይደለም። ማየት መብታችሁ ነው። ገብታችሁ ለምን አታዩም? እዩ፣ ተመልከቱ። እኛ ኦርቶዶክሳውያን ግን እየተመለከትን እንደሚሰድበን ትዝ እያለን አንመለከትም። እንደነ ራሴ አልኩኝ። ይቅርታውን ግን ተቀብለናል። ለምንድን ነው የምትወቅሱን? ለምንድን ነው ተሰድባችሁ እንደገና ተሳሙ የምትሉን? ተስማችሁ እንደገና ተሰቀሉ የምትሉ ለምንድን ነው? እንደዚህ አይባልም እኮ ነውር ነው። ፖስተሩ ለምን ታስቀይራላችሁ? የነበረበት ይሁን። እንዴ ለምን መታችሁ አትገቡም ብላችሁ ከኪሳችን ብር ወስዳችሁ እንደገና ጎትታችሁን ደግሞ አዳራሽ አታስገቡን። እኛ የራሳችን አገልግሎት እንጠቀምበት እንጂ እኛ ኦርቶዶክሳውያን ከመጠጥም እናስለቅቃለን። ቀጣይ በቀጣይ ዘመቻችን እናስቆማለን። በቻልነው አቅም የጭፈራ ቤት ዋዜማ ምሽቶች እናስቀራለን። እናንተ ወደ አዳራሽ ውሰዱት፣ እኛ ደግሞ ከጭፈራ ቤት አስወጥተን ወደ ቤተ መቅደስ እናስገባዋለን። ምዕመኖቻችንን እንሰበስባለን እስከ መጨረሻው። ሰይጣን ይታገለናል፣ እኛ ደግሞ እንሞክራለን፣ እንታገላለን። በማንም የምንታገለው? በእግዚአብሔር ቸርነትና ምሕረት፣ በሱ ጸጋና ረድኤት፣ በቅዱሳን መላእክቱ፣ በጻድቃን በሰማዕታቱ ረድኤት አናቆምም። የጀመርነውን ትግል አናቆምም። ምክንያቱም እኛ የመጣነው ተፈትነን ልንመለስ እንጂ ተመቻችቶልን ሶፋ ላይ ልንተኛ አይደለም። እሱማ ዓለም ተሰጥተዋለች ለሰይጣን። እኛ ሶፋ ላይ ልንድላቀቅ አይደለም። በችግር በመከራ በስቃይ ውስጥ ሆነን ይችን ሀገርም ይችን እምነትም ጠብቀን እስከ ዘላለም እናሻግራታለን እስከቻልነው አቅም በሕይወት እስካለን ድረስ። ለነበረን ቆይታ አመሰግናለሁ። አርአያ መካሻ ነው። ግን አንድ ነገር ልንገራችሁ። የትላንትና comment ላይ አንዲት እህታችን እምነት ስጠኝ እባክህ ልጄን አሞብኛል የምትል እህታችንን ሰማሁ። አንድ ነገር ልናገር ፈለኩ። ስልክ ቁጥሬን አስቀምጫለሁ። በ comment ም በእንትን መደወል ትችላላችሁ። በቴሌግራምም comment፣ በዋትሳፕም ማድረግ ትችላላችሁ ብያችኋለሁ። ምናልባት እኔ ካልቻልኩ አጠገባችሁ ያለውን ሰው እንዲረዳኝ እጠይቅላችኋለሁ። እኔም ጋር ከቻላችሁ በስልክ ቁጥሬ ደውሉልኝ። የነበረኝ ቆይታ ይህን ይመስላል። አብራችሁን ስላላችሁ አመሰግናለሁ። ለምትሰጡኝ comment አመሰግናለሁ። ሰናይ ቀን።